በትክክል። የሆነ ሰዓት ላይ ትግሉ የማን ነው ሲላቸው የእኛ ነው። በትክክል ተናገሩ። ተማርከ ድሉ እያሉ ደግሞ መፈክሩን የሚያሰማው ማለት ነው። እናቴ ትሙት ደቡብ ክልል ነው ወይ ኦሮሞ ምናምን ነው የሚሆነው። አማርኛ ያስታውቃል። እና ድሉ የማን ነው ሲላቸው የእኛ ይላሉ። በትክክል ተናገሩ። ተጋሩ እኮ እናቴ ትሙት የአራዳ ጥግ ናቸው እኮ እመቤቴ። ቆይ እዚህ ጋር አዳምጥ። ቆይ በትክክል የኛ የኛ በትክክል የጁንታ ወይኔ እናታችን የኛ ጁንታ ቀኝ እግሬ። የኢትዮጵያ መከላከያ ሰምታችሁ ከሆነ ማለት ነው የሆነ ሰዓት ላይ ወደፊት ኢትዮጵያ ወደኋላ ጁንታ ይሉ ነበር። አሁን እዚህ መከላከያ ነው ወደኋላ የሚያስከትሉት ነገር የለም። ወደ ቁልቁላት፣ ወደ መቃብር። የኢትዮጵያ ወታደር ማለት ነው ከመማረኩ በፊት ወደኋላ ጁንታ ወደፊት ኢትዮጵያ ይል ነበር። ከኋላ ተካትሎ ማረካ ማረከዋ ከኋላ። ይህን ስለሚያውቁ አብይ ወደ ታች፣ አብይ ወደ መቃብር። ይመቻችሁ። እናቴ ትሙት እንዲህ ዘና እያደረገ እኔ እስኪ ፈገግታ በፈገግታ አሁን እነዚህ የተማረኩ ይመስላሉ። ስልጠና ላይ ያሉ ወታደር እንጂ።
አዲስ አበባ የኔ ናት ያንተ ናት ለምትባባሉ የክፍለ ሀገር ልጆች እነሆ ከአዲስ አበባ ልጆች የተሰጠች ዘፈን መሰል መግለጫ። አንተም ውደዳት እኔም ልውደዳት፣ ምን ያጣላናል? ምኒልክ በወለዳት ቢላዋ አንጡና እንቃደዳት፣ ከተቃደድናት ታልቀረ ሞቱ እኔን ይድረሰኝ ወደ ብልቱ ተብልት ብልቱ ቦሌ ነው ቤቱ፣ አንተም ወደ ባሌ ወደ እነ መዲያም ጫልቱ።
እንዲህ እናንተ የክፍለ ሀገር ልጆች ጋሻ መሬት ክፍለ ሀገር ላይ ጥላችሁ መታችሁ ቀበሌ ቤት ውስጥ የሚኖር የአዲስ አበባ ልጅ ምን ፍጠር ነው የምትሉት? ግን ሀገር አልባ አረጋችሁት እኮ። የት ይሄድላችሁ የአዲስ አበባ ልጅ? እኔ ስለ አዲስ አበባ ልጅ ወየው እኔ ወየው እኔ ብዬ ላልቅስለት እናቴ። የእርሻ መሬት የለው። የክፍለ ሀገር ልጆች ግን ታዎ እንዲህ ምን ያርጓ? ቆይ ወዴት ይሄዱ? ይብረሩ፣ የተኑ። እኔ እንኳን ስለ አዲስ አበባ ልጅ ምን አገባህ ጅቦ ብትሉኝ ምንም ያው እኔ ተወልጄ ያደግኩት ጭሌ ጭንጭሌ ጭንብሌ የምትባል ክፍለ ሀገር ውስጥ ነው። ተዋናው አስፓልት ወደ ውስጥ የእግር መንገድ ሁሉ አለው። እንዲህ የበቅሎ አሁን ባጃጅ ገብተዋል ተብሏል፣ ግን ቤንዚን የለም።
ይኸውን የምን ጉዳይ ነው? የስልጣን ጉዳይ ነው። There's nothing else። ስለዚህ ያንን ነው የምነግርህ። ማስተዋል ይጠይቃል። ገዱ please ውጣ ከፖለቲካ፣ እንደው በፈጣሪ ይሁንብህ። ገዱ አንዳርጋቸው እኔ ወዳጄ ነህ። እውነቱን ልንገርህ my brother, you done። በስልጣን ላይ ተቀምጠህ ያልታደግከው ህዝብን አሁን ልታደገው ብለህ ስትመጣ ስልጣንህን ተው ተው፣ stop። አብረህ ስትፈርም አብረህ ወልቃይትን የሰጠ ሰውዬ ዛሬ ልታደገው የአማራን ህዝብ ስትል ሳይ አዝናል።
ከአንተ ፋሲል ደሞዝ ይሻለኛል። ጌታ ምስክር፣ ፋሲል ደሞዝ ሚሊዮን ጊዜ ባለው ተሰሚነት ለደሙ ለወገኑ ጮኋል። ፋሲል ደሞዝን you gotta give him a credit. Gotta give him a credit. Gotta give him a credit. ፋሲል ደሞዝ በገባው መጠን የአማራን ሕዝብ በቃ ወገኔ አማራ ብሎ ጮኋል። አንተ እዛ ስልጣን ላይ ሆነ ስታሳደብ። ስለዚህ አሁንም የምናገረው ምንድን ነው፣ በፖለቲካው ደረጃ ሳላቀርቼ ሳይሆን ወይም ደግሞ ዝም ያልኩበት reason ምንድን ነው? መኩሻዬ ሳላቅ ሳላስተውል ሳይሆን አንዳንዴ ዝምታ መልስ ነው ብዬ። ብልጽግና 100% አሁን ካላችሁ ስብስብ ይበልጣል። ካላችሁ ስብስብ የተሻለ ስብስብ ቢመጣ of course ትበልጣላችሁ። የተሻለ ስብስብ አይደላችሁ። የተሻለ ስብስብ ይዛችሁ ኑና እንደው ሌላው ቢቀር አቦይ ስብሃትን ይዘህ ትመጣለህ። አቦይ ስብሃትን የአማራን ልጅ ሲጨርስ የነበረ፣ የኦሮሞን ልጅ ሲጨርስ የነበረው ሰውዬ ይዘው ትመጣለህ። እንደው የፈለገ ነገር አልተቻለም ይባል፣ ፖለቲካ አልታወቀም ይባል፣ አቦይ ስብሃትን በዙም ሰብስበው ትመጣል። ያ ሲጋራ እያጨሰ ምናምን እስር ቤት ላይ የነበረውን ሰውዬ ከብር ሸለቆ ውስጥ አውጥተው እስር ቤት የከተቱት ይዘህ ትመጣለህ። እንደው አታፍሩ? አንዳንዴ እውነት ነው። ብልጽግና ሚሊዮን ጊዜ በዚህ አካሄዳችሁ ጌታ ምስክሬ ነው የምልህ ብልጽግናን ታቆዩታላችሁ። እንዲያውም ብልጽግና ፈርቶ ነበር። አሁን በጣም ይቆያል። አሁን ፖለቲካውን አበላሽታችሁ እራሳችሁ አስፎግራችሁ እንዴ ከዚህማ ብልጽግና ይሻለኛል ማለት ጀመረ። አስፎግራችሁ አስፎግራችሁ ራሳችሁን አስፎግራችሁ። እና ልላችሁ የምፈልገው ምንድን ነው፣ ብልጽግና ማድረግ ያለብህ የአማራን ሕዝብ አንድ ለማድረግ ሞክር። አማራ ሕዝብ አንድ አይደለም። እውነቱን ንገረኝ ካልከኝ የወሎ ለብቻው ነው፣ የጎጃም ለብቻው ነው፣ የጎንደር ይኸው social media ላይ የምናያቸው። እስቲ የጎንደርና የጎጃም ልጆች በሰላም የሚያወሩበት አንድ page አምጣልኝ። አንድ page፣ I'm just asking one page። የጎንደርና የጎጃም ልጆች በሰላም በ activism ሆነው ሲያወሩ የምታይበት አንድ page አምጣ። ስለዚህ መስራት ያለብን እንዲያውም አብይ አቢቹ ማገዝ አለ። አማራዎች እንዴት አንድ እንዲሆኑ እንደሚሆኑ ስራ አላቸው፣ ስራ አላቸው። እንዴት አንድ መሆን እንዳለባቸው፣ አንድ ቢሆኑ አንተን ሊጥሉ እንደሚችሉ ምናምን ምናምን ስራ አላቸው። እውነቴን ነው የማወራው። They cannot do it። አንድ አንድ ሆኖ የሚያወራ የለም። እነሱን አንድ የሚያደርጋቸው ዘፈን ብቻ ነው። ሁሉም አንድ አይነት ዘፈን ይከፍታሉ። የፋሲሎን ይከፍታሉ። የማነው ዳኘው ዋለን ይከፍታሉ። መሀሪ ደገፋውን ይከፍታሉ። በየፔጁ ብትሄድ እሱ ዘፈን አለ። በውይይት መድረክ ላይ ግን አንዳቸውም አይስማሙ፣ አንዳቸውም አይስማሙ። ስለዚህ አሁንም በኢትዮጵያ ጉዳይ ላይ ማንም ፓስተር ብትሆን ይመለከታል፣ ቄስ ብትሆን ይመለከታል፣ ሼክ ብትሆን ይመለከታል። በኢትዮጵያ ጉዳይ ገና ፓስተር አይደለሁም። የዛን ባይሆን ላቀዘቅዝ ይችላል። አሁን ገና ነኝ፣ ወንጌል እየተማርኩ ነው። ግን ወንጌል እየተማርኩ የማውቀውም በኢትዮጵያ በፖለቲካው የበሰልኩ ስለሆንኩ ስለ ፖለቲካው በደንብ አድርጌ ተነትነዋል። የጠላት አጀንዳ ሙሉ በሙሉ ይታወቃል። ህወሓት ተመልሳ የምትመጣው ለመገንጠል ነው። ይህን ታምናለህ አይደለ? ህወሓት ከመጣች completely ለመገንጠል ነው። ኦነግ ሸኔ ከመጣ completely ኢትዮጵያን ለመገንጠል ነው የሚመጣው።
ሻዕቢያ ከመጣች ለመዝረፍ ነው ኢትዮጵያን የምትመጣው። ይሄ ካስተማመነን ብልጽግና አንድ አድርጎ የሚመራው ከፋም ለማም የበለጠ ይሻለኛል። ቢያንስ ሀገር አለችኝ ብዬ እሄዳለሁ። ሀገር አለችኝ ይላል። አዎ ህወሓት ከመጣች አሁን ለመገንጠል ነው የምትሄደው። Absolute ኦነግ ሸኔ ከመጣ ለመገንጠል ነው የሚሄደው። Fact። የአማራው ገና ወንድሞች አልተስማሙም ገና እንደው መንገድ ራሱ እና አቢቹ ቢከፋፍቱ እዛው ተጨራርሰው ዋና የሚባሉት እዛው ተጨራርሰው ያልቃል። እዛው ተጨራርሰው ዋና ዋና የሚባሉት እዛው ይጨራረሳሉ፣ ያልቃል ጉዳዩ። ምንም መንግስት involve ማድረግ አልነበረበትም። እውነት ለመናገር አንድ ቀበሌ ሳትይዝ ያውላ ፉከራ አይነፋም። ቀበሌ ነው የማወራው። ሞራሉ አለ፣ ምኑ አለ፣ ቀበሌ አላስከ ተግባር ይቅደም፣ ከወሬ ተግባር ይቅደም። ተግባር አፈር የላሰ ተግባር ይዘህ ወሬ ብታቀዳድም social media ላይ ጓገጭ ማስባሉ there's no point to it. There's no point. ሀገር የሚመራው በ social media አይደለም። የኢትዮጵያ ሕዝብ ባህሪው እንኳን ለእግዚአብሔር ለዲያብሎስ ራሱ ከሱ የበለጠ ግራ አጋቢ ነን። ዲያብሎስ እዚህ ቦታ መሽናት ትክክል ነው የሚባልበት ኢትዮጵያ ላይ እሱ ቦታ የሚሸና ህዝብ ነው ያለ። ለምንም ነገር የማይመች ህዝብ ነው። ለመምራት በጣም ከባድ ህዝብ አበሻ። አበሻ አሜሪካን ሀገር ሌላ ሬስቶራንት ሲገባ እንደ ባሪያ ነው። ጌታ ምስክሬ፣ ባሪያ ታውቃለህ? አይጥ አይጥ ማለት አበሻ ነው። የነጭ ሬስቶራንት፣ የሌሎች ዜጎች ሬስቶራንት ይግባ፣ Mexican McDonald order ያርግ። ስርዓቱን ብታዩት ልክ አበሻ ቤት ሲገባ ብብቱን አበጥሮ ይገባል። የአበሻ ማንነት አበሻ ላይ ነው። ልክ አበሻ ቤት ይግባ በቃ እንዴት እንደሚንበላጠጥ ስታይ ታዝናል። ትልቁ ችግር ለምን መሰለ? ፈሪሃ እግዚአብሔር አበሻ የለውም አለው የሚባለው ውሸት ነው። ለአፉ ፈሪሃ እግዚአብሔር አለ፣ ተግባር ነው። ፈሪሃ እግዚአብሔር ማለት ተግባር፣ ተግባሩ ፈሪሃ እግዚአብሔር አይደለም። ጫት ቤትን የሞላው ሃይማኖተኛው ነው። ሲጋራ ቤትን የሞላው፣ ሺሻ ቤትን የሞላው ሃይማኖተኛ ነው። ቅምቀማ ቤትን፣ ክለብን የሞላው እነሱ ናቸው። ስለ guest house ስለሚባለው የሆነ ነገር ልበላ፣ ወደ ክርስትናው እንምጣ። Guest house ላይ ስንት ብር የሚዘርፉ እንጸልያለን እያሉ በ guest house ላይ እንዲያርጋሉ ጴንጤዎች ይባላል። እውነትህን ነው፣ እውነትህን ነው። ኦ እንዳንተ ክለብ ይክፈት፣ ኦ ክለብ ነው፣ ጫት ቤት ይክፈት፣ የጴንጤ ፓስተር ጫት ቤት ይክፈት፣ ጫት ቤት ይክፈት፣ ኦ ክለብ ይክፈት። ክለብ እየከፈተ ገንዘብን ይዝረፈው። ሴቶች እንደ ቢዝነስ የሚሸጡበት ቤት እየከፈተ ቢዝነስን ይዝረፈው ወይስ የጸሎት ቤት ከፍቶ ይጸለይበት? You tell me, you tell me። የትኛው ነው ቅድስና? ጸሎት ቤት ከፍተህ ጸሎት ማድረግ ነው ወይስ ክለብ ከፍተህ ሀገር ምድሪቷን በኃጢአት ማስረገም ነው? እንቁጠራ። ስንቶቻችሁ ናችሁ የክለብ ባለቤቶች፣ የጫት ቤት ባለቤቶች፣ የሺሻ ቤት ባለቤቶች? ስንቶቻችሁ ናችሁ የሚዘገንን ነገር የሚታይበት Promoter ኦች ስንቶቻችሁ ናችሁ? ባለ ሃይማኖተኞች አይደላችሁም? ሃይማኖተኞች ናችሁ። ግን ጴንጤ የመጸለያ ቤት ከፈተ፣ እሱ ኃጢአተኛ ነው አይደል? ኃጢአተኛ ጴንጤ መጸለያ የእግዚአብሔር ቤትን ከፍቶ ብዙ ጸሎት የሚያስፈልጋቸው ወገኖችን ስለተጸለየበት ጴንጤ ወንጀለኛ ነው። አየህ፣ እያንዳንዱ ሙሉ ነገራቸው ዲያብሎስ የሚቀናበት ስራ እየሰሩ ዞር ብለው ነገሮችን የሚያበላሹብህ ክርስቲያን ስትሆን ብቻ ነው። የነሱ እንድታይባቸው አይፈልጉም። የነሱ እንዲነገርባቸው አይፈልጉም። እነሱ ግን guest house ውስጥ እኮ ሴት እያመጡ ና ናምጣ ናምጣ ማውራት አይደለም፣ በመረጃ አምጣና post ና አምጣ ና አምጣ በመረጃ አምጥታ እንዲህ ተደርጌያለሁ፣ ተደፍሬያለሁ፣ ደፍረውኛል፣ ገሱ ቤት ውስጥ እንዲያርገውኛል፣ በመረጃ አምጥታችሁ ኑ አዋርዱ አዋርዱ ነው። የእናንተ ክለብን ግን ሚሊዮን ጊዜ አሳያለሁ። ሰው የሚዋረድበት ኃጢአት በኃጢአት የሚሞላበት አሳያለሁ። ያ ስለዚህ አብዛኞቻችሁ በ guest house ላይ ተቃውሞ ያላችሁ የክለቡን ተቃውሞ ለምን አላደረጋችሁትም? ክለብ ለምን አልተቃወማችሁ? አስረሺው ምቹ ቤት የማሲንቆ ቤቶች የገዝጋዥ ቤቶችን ሙሉ ቆሻሻ ነገር አዝማሪዎች እያሉ የሚሉበት ቤት ለምን አልተቃወማችሁ? ስለዚህ በብዛት በብዛት የምታየው ልክ የጴንጤ anything ይሁን anything ይሁን anything ይሁን complain ነው። Anything ያለ አዎ፣ ሌላውን ዘይት ይሸጣል፣ ጴንጤ ዘይት ይሸጣል ብላል። ያ ይሸጣል። እንሂዳ ወደ ላይ ጧፍ ይሸጣል፣ ሻማ ይሸጣል፣ የሚቃጠል ነገር እንኳን ይሸጣል። ጸሎት የተደረገበት ዘይቶች አሉ። Yes ጸበል ይሸጣል፣ አፈር ይሸጣል። መጽሐፎች ዝም ብሎ የበረከት መጽሐፎች ናቸው ተብለው የምን መጽሐፎች ይሸጣሉ? ያ ይሸጣል። ምንድን ነው የማይሸጠው ኦርቶዶክስ ቤት? እስቲ ንገሩ። ምንድን ነው የማይሸጠው? የጴንጤ አንድ ነገር ብትሸጥ፣ አንድ ነገር ብትሸጥ ዘይት ጉሮሮ ላይ ነው የሚቆመው። እኔ አሁን ለምሳሌ bracelet እዚህ አለኝ። ጌጥ ነው፣ ምንም ጥቅም የለው፣ ጌጥ ነው። ይሄን ገዝቼዋለሁ፣ ምንም ጥቅም የሌለው። የጸሎት ነገር ተደርጎ አንድ ቅዱስ የተባለ ሰው ወይም ደግሞ መልካም ሰው ጸልዮ ቢሰጠኝ ያንን ነገር እኛ እናደርገዋለን ወይስ አናደርገዋለን? የእግዚአብሔር ነገር ሲሆን ግን valueless ነው፣ አረ priceless ነው፣ ዜሮ ነው። እንዲሁ ስንትና ስንት ብር አውጥተን እየገዛ የእግዚአብሔር ነገር ሲሆን ግን ተቃውሞ ያመጣሉ ብዙዎቹ። የአንገትም ሊሆን ይችላል። አሁን ይሄን በብሬ ነው ጌጥ ብዬ ነው የገዛው። የእግዚአብሔር ነገር ሲሆን ግን how ብሎ የሚናደዱ ብዙ ሰዎች አሉ። እንደነገርኩ ሌላ ቤት normal ነው። ጧፍ ይሸጣል። ለምን ተብሎ ነው ጧፍ የሚሸጠው? አብራው ተብለ ምን ጧፍ ስላቃጠልክ የሚመጣ ነገር አለ? Tell me እስቲ በፈለጋችሁ language ውሰዱ። ጧፍ እኔ ወይ ሻማ ስላቃጠልኩ የሚመጣ የሚፈጠር ነገር አለ? Anything you know anything? ጧፉ ሻማው ምንም የማይቃጠል ነገር አለ? እጣኑ ምኑ የማይሸጥ ነገር አለ? አፈሩ እምነት እየተባለ የሚሸጥ everything እነሱ እየሸጡ ስለ ጴንጤ ዘይት ያወራል። ስለ ጴንጤ Anointed oil የሚባል አለ በጴንጤ፣ anointed oil የሚባል የተጸለየበት አለ። አይሸጥም። በኦርቶዶክስ አይሸጥም። ያ ጸበል አይሸጥም። የእምነት አይሸጥም። ግዙ እያሉ social media ላይ የሚ post ኡ አይሸጥም። ስለዚህ ብዙ ጊዜ ያለው ችግር የሌሎችን dominate ለማድረግ የሚካሄድበት መንገዶች እጅግ ነው የሚደንቁ። ጴንጤ ብዙ ጠላት ይኖርሃል። ከዚህ በኋላ ብዙ በስሜ የተጠላችሁ ትሆናላችሁ ይባላል። የማወራው አንድ ውሸት የለው። ውሸት ካለው እኔን እንደፈለክ ቀጥቅጠኝ፣ ባይኖረውም ስደበኝ፣ እኔ ችግር የለብኝም። ባይኖረውም ስደበኝ፣ ተግባባን። ባይኖረውም እኔን መስደብ ይቻላል። ግን እውነት ከማውራት ወደ ኋላ የፉክክር ነገር ሳይሆን ኢየሱስን ማለት ማርያምን ለማብሸቅ የሚመስላቸው ሰዎች አሉ። ማርያምን ለማብሸቅ ከማርያም ጋር ፉክክር የተያዘ የሚመስላቸው ወንድሞች አሉ። በጣም ነው የሚያሳዝኑኝ። ጌታ ምስክሬ። ማርያምን ለማናደድ አሁን የኔ እናት ልጅሽ ጀግና ነው ብትባል ትናደዳለች። እንደው ማስተዋሉን እኮ ስላልሰጣቸው ነው። Just የኔ እናት ራሱ ልጅሽ ጀግና ነው፣ ልጅሽ social media ላይ አንደኛ ነው ስትባል የኔ እናት ትናደዳለች። እንኳን የኢየሱስ እናት እንኳን የጌታዬ እናት። አለማስተዋል ብዙ ጊዜ ምን ያደርጋል? ኪሳራ ያመጣል። አለማስተዋል ኪሳራ ነው የሚያመጣው። የኢየሱስ እናት ልጅሽ ጀግና ነው፣ ጌታ ነው፣ የዓለም አዳኝ ነው፣ በልጅሽ ድኛለሁ ብዬ ስናገር ትከፋ ይሆን? ስሙን ደጋግሜ ስጠራው ይከፋት ይሆን? እንደዚህ አይነት አስተሳሰብ እኮ ነው ያላቸው። እንደዚህ እኮ ነው ያስተማሯቸው። ክደዋታል። እናቱ አንቺን ክደውሻል ብለው እኮ ነው ያስተማሩት። ተግባባ። የሚያሳዝን ማንነት። ከዛ ላስተምር እኮ አይደለም የሚሉት። Okay ከመጽሐፍ ቅዱስ ላይ አውጣና አስተምረኝ በለው። Anybody አምጣው። እኔ ነኝ ያልከው በቅድስት ድንግል ማርያም ጉዳይ አምጣ። እኔ ነኝ ያልክና መጽሐፍ ቅዱሳዊ በሆነ ነገር እናትነቷን ነው የሚናገረው። የተባረከች መሆኗን ነው የሚናገረው። በእኔ ላይ ታላቅ ስራን አድርጓልና ነው ቅድስት ድንግል ማርያም የምትለው። ታላቅ ስራን በእኔ ላይ አድርጓልና ስሙም ቅዱስ ነው፣ ለሚፈሩትም ምሕረቱ ለልጅ ልጅ ነው ትላለች ቅድስት ድንግል ማርያም። በእሷ ላይ ባደረገው ነገር ነው የምንደነቀው፣ በእሷ አይደለም። በቅድስት ድንግል ማርያም አይደለም የምደነቀው፣ እሷ ላይ ባደረገው እግዚአብሔር አምላክ መርጦ ባደረገው ነገር ነው መደነቅ ያለብን። እኔ ላይ ባደረገው ፈውስ ነው መደነቅ ያለብህ፣ በእኔ አይደለም። I'm the same guy። እኔ ላይ ጌታ ፈውሱን ማድረጉ ነው መደነቅ ያለብህ። እንዴት ታምረኛ አምላክ ነው! እንዲህ አይነት ስንት ነገር ሲያደርግ የነበረ ሰውን ጌታ ያድናል፣ ምሕረት ያደርግለታል። በቸርነት አንደበቱን አለስልሶ ያለ ስድብ እውነተኛ ነገርን እንዲመሰክር ያደርጋል። ምን አይነት ድንቅ አምላክ ነው ብለህ ለአምላክ ነው መደነቅ ያለብህ እንጂ ስለ ዮኒ ማኛ አይደለም። ከአንደበቱ ስድብ ሳይወጣ እውነተኛ ነገር እንዲናገር ያረከው ድንቅ አምላክ አንተ ልዩ ነህ ማለት ነው። አምላክ ነው በእኔ ላይ ድንቅ ስራን ያደረገው፣ እኔ አይደለሁም። This is the biggest problem። የእኛዎቹ የሚደነቁት በተደረገላቸው ያለምንም ስራ ባከበራቸው ጌታ ላይ ሲደነቁ ታያለህ።
ይሄንን ነገር የማያይዘው ከኢትዮጵያ ፖለቲካ ነው። አሜሪካ ቁጭ ብሎ የደረሰ ልጁ 20 ዓመት 30 ዓመት የደረሰ ልጁን ኢትዮጵያ ተዋጋ ብለው አይልከው። የደሃ ልጅ በተዋጋው፣ የደሃ ልጅ ባደረገው፣ እሱ ግን መጥቼ ልንገስ ይላል። ይህንን ነገር አቁሙ ነው ማለት። ተግባባን። የደረሰ ልጅ private school እያስተማረ ልጁን አሜሪካን ሀገር ጽድት ያለ ህይወት እያኖረው አንተ ተዋጋ፣ እኔ ቁጭ እላለሁ፣ ከዛ እናንተ ባሸነፋችሁት እኔ መጥቼ እነግሳለሁ የሚል principle ነው ያላቸው። ስለዚህ ማስተዋል የሚባል ነገር ሀበሻ እንዳልኩ ራሱ ላይ ሌላ መሾም ይወዳል። ራስ ቅዱስ ነህ፣ በጌታ ኮንክ ተቀድሳል ሲባል no no no፣ እንትና ናቸው እግራቸው ስር ሄደ ተማር። ምን እድሜ ስለጠገበ መጽሐፍ ቅዱስን ሳያውቅ እድሜው የእንጨት ሽበት ስለሆነ አንድ ሰው ፈዋይ ወንጌልን ካላወቀ ምን ትርጉም አለ? እናቶቻችን አባቶቻችን የአብዛኞቻችን መጽሐፍ ቅዱስ ገልጠው አያነቡ፣ አያውቁትም። የውርስ ሃይማኖት ነው ያላቸው። ውርስ ነው፣ ውርስ ነው። ምንም የሚያውቁት ነገር የለም። ወርሰውታል፣ ይኖሩታል። እስላሙም ይኖረዋል፣ ኦርቶዶክሱም ይኖረዋል። ውርስ ነው። አብዛኛው ጴንጤ ነው መጽሐፍ ቅዱስ የሚገልጠው አብዛኛው ጴንጤ ነው።